ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ጉዳዮች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከተው እንግዲህ የሊቨርፑልን የ9 ቁጥር ቦታን ይሆናል። ሊቨርፑሎች እንግዲህ የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። በትናንትናውና በዛሬ ጠዋት ዕለት እንግዲህ የተለያዩ ተጫዋቾች ጋር ስማቸው እየተያያዘ ይገኛል። እነዚህን በስፋት የምንመለከት ይሆናል። እናንተስ ወደ ሊቨርፑል የትኛው ተጫዋች እንዲመጣ ትፈልጋላችሁ? በዋነኝነት 9 ቁጥሩን ማን ይምራው፣ እንደዚሁም ደግሞ የ9 ቁጥር ውስጥ ተተኪ ተጫዋች ማን ይሁን የሚለውን ነገር ምላሻችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ፕሮግራማችን የምንገባ ይሆናል። እንደሚታወቀው እንግዲህ ይህ የዝውውር መስኮት ከመከፈቱም በፊት ሊቨርፑሎች 9 ቁጥር ቦታ ላይ እንግዲህ ተጫዋች ማምጣት እንዳለባቸው በስፋት ሲነገር ነበረ። እንደዚሁም ከሊቨርፑል የሚወጡ አንዳንድ መረጃዎችም እንግዲህ የ9 ቁጥር ቦታውን ከፍተኛ ትኩረት ይሰጡታል ሲባል ነበረ። በእርግጥ መጀመሪያ ላይ እንግዲህ የተለያዩ ቦታዎችን እያጠናከሩ ነው የነበረው። በረኞችን አምጥተዋል። ተከላካይ መስመር ላይ በሁለቱም ክንፍ ሚሎስ ኬርኬዝንና ፍሪምፖንግን ማምጣት ችሏል። እንደዚሁም ደግሞ 10 ቁጥር ላይ ደግሞ ፍሎሬን ቪርስንም ማምጣት ችሏል። አሁን ላይ እንግዲህ ቀጣይ ትኩረታቸው የሚሆነው የመሀል ተከላካይ እና የ9 ቁጥር ቦታውን ማጠናከር ነው የሚሆነውና ከተለያዩ ተጫዋቾች ጋር እንግዲህ ባለፉት ጥቂት ሳምንታት ስማቸው እየተያዘ ነው የሚገኘው። በተለይ ደግሞ በ9 ቁጥር ቦታ ላይ እንግዲህ በትናንትናው ዕለት እንግዲህ ከተለያዩ ተጫዋቾች ጋር ስማቸው ሲያያዝ ነበረ። ከዚህ በፊት ከነበሩት አንጻር እንግዲህ ትናንትና ከሶስት ከአራት ተጫዋቾች ጋር ስማቸው ሲያያዝ ተመልክተናል። በዚህ የክረምት የዝውውር መስኮት እንግዲህ በዋነኝነት ስማቸው እየተያዘ የሚገኘው ከአሌክሳንደር ኢሳክ ጋር ነው። ከሱ በመቀጠል ደግሞ ከኢንትራ ፍራንክፈርት ተጫዋች ከሆነው ከኢኬቲኬ ጋር ስማቸው በሰፊው ሲያያዝ ነበረ። በትናንትናው ዕለትም እንግዲህ የወጡ አንዳንድ መረጃዎች ነበሩ። እነዚህ መረጃዎች እንደሚያሳዩት ከሆነ እንግዲህ ኒውካስል ዩናይትዶች አሌክሳንደር ኢሳቅን በኒውካስል አቆይተው እንደዚሁም ደግሞ ለማጠናከር ኤኪቲኬን ለማስፈረም ጥረት እያደረጉ ነው የሚሉ አንዳንድ መረጃዎች እየወጡ ነው የነበሩት። እንደውም 70 ሚሊዮን ዩሮ ለኢንትራ ፍራንክፈርትም ለማቅረብም አስበዋል ነው እየተባለ የሚገኘው። አንዳንድ መረጃዎች በእርግጥ ኢሳቅ የሚወጣባቸው ከሆነ ለሱ ለመተካት ኤኪቲኬን ለማስፈረም እያሰቡ ነው የሚሉ መረጃዎች ሲወጡ ነበረ። ትናንትና ላይ ግን ዴቪድ ኦርንስቲን እንደዚሁም ፋብሪዚዮ ሮማኖ እንደተናገሩት ከሆነ እንግዲህ አሌክሳንደር ኢሳቅ ሳይወጣም በተጨማሪም እንግዲህ ኤኪቲኬን ለማስፈረም አስበዋል ነው እየተባለ የሚገኘው። ይህ እውነት የሚሆን ከሆነ እንግዲህ ሊቨርፑሎች የትኛውን ተጫዋች እንደሚያስፈርሙ መገመት በጣም አስቸጋሪ ነው የሚሆነው። ምክንያቱም እንግዲህ በዚህ ሰዓት ላይ ወይ ኤኪቲኬን ወይም ደግሞ አሌክሳንደር ኢሳቅን ማስፈረም ነው ፍላጎታቸው። ሁለቱም ደግሞ አሁን ኒውካስሎች እየፈለጓቸው ነው የሚገኙት። አሌክሳንደር ኢሳቅን ማቆየት፣ ኤኪቲኬን ደግሞ እዛው በማስፈረም እንግዲህ ለአሌክሳንደር ኢሳቅ አጣማሪ ወይም ደግሞ አሌክሳንደር ኢሳቅ በሚጎዳበት ሰዓት የእሱን ቦታ እንዲተካ ይፈልጋሉ ነው እየተባለ የሚገኙ። ተጫዋቹ ወደ ኒውካስል ይሄዳሉ የሚለው ነገር በጣም ትልቅ ጥያቄ ነው። ምክንያቱም እንግዲህ በዚህ ሰዓት እንግዲህ አሌክሳንደር ኢሳቅ ነው በዋነኝነት 9 ቁጥሩን ቦታውን የሚመራው ለኒውካስል ዩናይትድ እና ወደ ኒውካስል የሚሄድ ከሆነና ኒውካስል ዩናይትዶች ደግሞ 4-3-3 እንዳለፈው አመት የሚጫወቱ ከሆነ እንግዲህ የአሌክሳንደር ኢሳቅ ተተኪ ወይም bench ነው የሚሆነውና በዚህ ሰዓት ደግሞ bench ለመሆን ኒውካስል ድረስ ይሄዳሉ የሚለው ነገር በጣም ትልቅ ጥያቄ ነው። ምክንያቱም እንግዲህ ሊቨርፑሎችም እዚህ ተጫዋች ላይ ፍላጎት አላቸው። እንደዚሁም ቼልሲዎችም ከዚህ በፊት ፍላጎት እንደነበራቸው ሲነገር ነበረ። ማንቸስተር ዩናይትዶችም ተጫዋቹ ላይ ፍላጎት አላቸው ሲባል ነበርና እነዚህ ትልልቅ ክለቦች እያሉ ወደ ኒውካስል በመሄድ bench ለመሆን ይፈርማሉ ወይ የሚለው ነገር እንግዲህ የማያሳምን ነገር ነው። ነገር ግን ኒውካስል ዩናይትዶች እንግዲህ ከትናንትናው ጀምሮ ጥረት እያደረጉ ነው የሚገኙት። ሊቨርፑሎችም እንግዲህ እዚህ ተጫዋች ላይ ፍላጎት እንዳላቸው ለተጫዋቹ ነግረውታል ነው እየተባለ የሚገኘው። ምናልባት እንግዲህ በቀጣይ ሳምንት ወይ 2 ሳምንት ውስጥ ወደ የትኛው ተጫዋች ፊታቸውን እንደሚያዞሩ፣ የትኛውን ተጫዋች ለማስፈረም ጥረት እንደሚያደርጉ እንግዲህ ግልጽ የሚሆንበት እድል እንዳለ ግን ከአሁኑ እየተነገሩ ነው ያሉት። ምክንያቱም እንግዲህ በቅርቡ ለኒውካስል ዩናይትድ በአሌክሳንደር ኢሳቅ ዙሪያ ያለውን ሁኔታ ይጠይቃሉ ተብሎ ነው እየተጠበቀ የሚገኘው። ከዛ በኋላ እንግዲህ የአሌክሳንደር ኢሳቅ ሁኔታ ከተረጋገጠ እንግዲህ ፊታቸውን ወደ ኤኪቲኬ ያዞራሉ እየተባለ ይገኛል። ሌላኛው ስሙ ከሊቨርፑል ጋር እየተያያዘ የሚገኘው ደግሞ ክሪስቶፈር ንኩኩ ነው። ይህ ተጫዋች እንግዲህ በዚህ ሰዓት ለቼልሲ ነው እየተጫወተ የሚገኘው። እናም ሌኪፕ ይዞት በወጣው ዘገባ መሰረት እንግዲህ የተለያዩ ክለቦች ይህንን ተጫዋች እየተከታተሉት ይገኛሉ። ያለበትን situation እንግዲህ monitor እያደረጉ ይገኛሉ እያለን ነው። ከነዚህ ክለቦች መካከል ደግሞ አንደኛው ሊቨርፑል ነው እያለን ይገኛል ሌኪፕ በዘገባው። እንደሚታወቀው እንግዲህ ይህ ተጫዋች ወደ ቼልሲ ከማምራቱ በፊት ሊቨርፑሎች ይህንን ተጫዋች እየተከታተሉት ነበረ። አንዱ አማራጭ አድርገው ይዘውት ነበር። ነገር ግን ደግሞ እሱን ትተው ወደ ኑኔዝ በማዞራቸው ምክንያት ክሪስቶፈር ንኩኩ ደግሞ ወደ ቼልሲ ሊቀላቀል ችሏል እና በዚህ ሰዓት እንግዲህ በቼልሲ ቤት ብዙ ጨዋታዎችን እያደረገ አይደለም የሚገኘው። በ2024/25 የውድድር ዘመንም እንግዲህ አብዛኛውን ያደረገው በኮንፈረንስ ሊግ በተደረጉ ጨዋታዎች ላይ ነው። እንደሚታወቀው እንግዲህ ቼልሲ በኮንፈረንስ ሊግ አሸናፊ መሆኑ አይዘነጋምና ብዙ ጨዋታዎችን በማድረግ ጎሎችንም ሲያስቆጥር ተመልክተነዋልና በዚህ ሰዓት እንግዲህ ቼልሲን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከልም እንግዲህ አንደኛው እሱ ነው እየተባለ የሚገኘው። እንደሚታወቀው ቼልሲዎች ጃኦ ፔድሮንና ዴላፕን ማስፈረማቸው አይዘነጋምና እነሱ በመፈረማቸው ምክንያት ኒኮላስ ጃክሰንና ክሪስቶፈር ንኩኩ ከቼልሲ ይወጣሉ ተብሎ ነው እየተጠበቀ የሚገኙና ሊቨርፑሎች ሁኔታውን እየተከታተሉት ይገኛሉ እያለን ነው ሌኪፕ በዘገባው። እና ይህን ዘገባ ማመን ትንሽ ከባድ ነው። ምክንያቱም እንግዲህ ሊቨርፑሎች ከሚፈልጉት ተጫዋች አንጻር ስንመለከተው ምናልባት ከ3 ዓመት በፊት ቼልሲን ከመቀላቀሉ በፊት በአርቢ ሌፕዚግ በነበረው ሰዓት ቢሆን ኖሮ ምናልባት ሊቨርፑሎች ይህን ተጫዋች ሊያስፈርሙ የሚችሉበት chance ነበራቸው። ምክንያቱም እንግዲህ አሁን አሰልጣኝ ከሚፈልጉት የአጨዋወት style አንጻር ስንመለከተው የዛን ጊዜ የነበረው ብቃት ምናልባትም fit ሊያደርግ የሚችልበት chance ነበረ። ነገር ግን ደግሞ አሁን ላይ ካለው አቋም ስንመለከተው ግን ሊቨርፑሎች ይህን ተጫዋች ይመርጡታል ወይ የሚለው ነገር በጣም ትልቅ ጥያቄ ነው የሚመስለኝ። ምክንያቱም በፕሪሚየር ሊጉ እንግዲህ የተሳካ ጊዜን እያደረገ አይደለም የሚገኘው። በጣም በብዙ ጨዋታዎች እንግዲህ ከ bench ተነስቶ ነው እየተጫወተ የሚገኘውና ሊቨርፑሎች እዚህ ተጫዋች ላይ እንግዲህ ፍላጎት አላቸው ወይ የሚለው ነገር እንግዲህ እኔ የማምንበት አይደለም። እናንተ ይህ ተጫዋች ቢመጣ ምን ይሰማችኋል የሚለው ነገር comment section ላይ በመጻፍ አሳውቁኝ። ሌኪፕ ግን በዘገባው ቼልሲዎች ይህን ተጫዋች መሸጥ ይፈልጋሉ፣ ከዚህ ተጫዋችም እንግዲህ እስከ 35 ሚሊዮን ፓውንድ ድረስ ሊጠይቁ ይችላሉ እያለን ይገኛል። እንደዚሁም ደግሞ ብዙ ክለቦችም ይህን ተጫዋች እየተከታተሉት ይገኛሉ። ከነዚህ ቡድኖች መካከልም እንግዲህ አንደኛው ሊቨርፑል ነው እያለን ይገኛል። ሌላኛው ስሙ ከሊቨርፑል ጋር የተያዘው ተጫዋች ደግሞ የክሪስታል ፓላሱ ጄን ፊሊፕስ ማቴታ ነው። ይህ ተጫዋች እንግዲህ በክሪስታል ፓላስ በ2024/25 የውድድር ዘመን እንግዲህ ድንቅ የሚባልን ጊዜን ማሳለፍ ችሏል። ካደረጋቸውም 37 የፕሪሚየር ሊግ ጨዋታዎችም እንግዲህ 14 ግቦችንና ሁለት assist ማስመዝገብ የቻለ ተጫዋች ነው። በአጠቃላይ እንግዲህ 16 የጎል contribution ማድረግ ችሏል ከ37 ጨዋታዎች ማለት ነው። ይህ ድንቅ የሚባል ቁጥር ነው። በተለይ ደግሞ ለክሪስታል ፓላስ እየተጫወተ በፕሪሚየር ሊጉ ይህን ያህል ግብ ማስቆጠሩ እንግዲህ ምን ያህል ጎበዝ ተጫዋች መሆኑን የሚያስመለክተን ነገር ነው እና ፉት መርካቶ ይዞት በወጣው ዘገባ መሰረት እንግዲህ ሊቨርፑሎች ይህን ተጫዋች እየተከታተሉት ይገኛሉ። ከመከታተልም አልፎም እንግዲህ ከዚህ ተጫዋች ጋርና ከተወካዮቹ ጋር በፓሪስ ተገናኝተው ንግግሮችን አድርገዋል ነው እያለን የሚገኘው። ብዙ ጊዜ ክለቦች እንግዲህ ከተጫዋችና ከኤጀንቶቻቸው ጋር ንግግር የሚያደርጉት ሁሉንም ነገር ከጨረሱ በኋላ ነው የሚሆነው። የልጁ stat እንደዚሁም ደግሞ ወደ ሊቨርፑልስ ቢመጣ ምን ያህል ጥቅም ይሰጣል፣ ለአጨዋወቱስ ይመቻል ወይ፣ ለአሰልጣኙ የሚፈልጉት አይነት አጥቂ ነው ወይ የሚለውን ነገር ከጨረሱ በኋላ፣ ሁሉንም የቤት ስራ ከተጠናቀቀ በኋላ ነው እንግዲህ ከተጫዋቹም ከኤጀንቶቹ ጋር ንግግር የሚያደርጉትና ምናልባትም እንግዲህ ይህ ተጫዋች ወደ ሊቨርፑል የመምጣት chance ኡ በጣም ሰፊ የሚያደርገው ይመስለኛል። ምክንያቱም ከባዶ ተነስቶ እንግዲህ ግንኙነቶች አይደረጉም። አሁን ለምሳሌ የፍሎሪን ቪርትስን ከተመለከትነው እንግዲህ ሁሉም ነገር ከተመለከቱ በኋላ ይህ ተጫዋች ለሊቨርፑል መፈረም አለበት የሚለውን ውሳኔ ከወሰኑ በኋላ ነው እንግዲህ ከተጫዋቹም ከኤጀንቶቹም እንደዚሁም ከቤተሰቦቹም ጋር ንግግር ያደረጉት። ከዛ በኋላ እሱም እንግዲህ ወደ ሊቨርፑል መምጣት እፈልጋለሁ ሲል ቀጥታ እንግዲህ ከክለቡ ጋር ተገናኝተው በድርድሩ ዙሪያ አውርቶ እንግዲህ በመስተመጨረሻም በ116 ሚሊዮን ፓውንድ ከነ add-ons ኡ ጨምሮ እንግዲህ ለሊቨርፑል መፈረም የቻለው። ስለዚህም እንግዲህ ምናልባትም ሊቨርፑሎች በዚህ ተጫዋች ላይ ከፍተኛ ፍላጎት ያላቸው ይመስለኛል። እንደሚታወቀው እንግዲህ ይህ ተጫዋች 28 ዓመቱ ላይ ነው የሚገኘውና ምናልባትም ሊቨርፑሎች ይህንን እንደ ማቆያ ወይም ደግሞ እንደ ሁለተኛ አጥቂ አድርገው የያዙት ይመስለኛል። ምክንያቱም እንግዲህ ሊቨርፑሎች በዚህ ሰዓት ኑኔዝን የሚሸጡት ከሆነ እንግዲህ ሁለት አጥቂዎች ያስፈልጋቸዋል። ሁለት 9 ቁጥር ቦታ ላይ መጫወት የሚችሉ ተጫዋቾች ያስፈልጋቸዋል እና ምናልባትም አንደኛው ማቴታ ሆኖ ሌላኛው ደግሞ ዋናው አጥቂ ደግሞ ወይ አሌክሳንደር ኢሳክ ወይ ኤኪቲኬ ሊያደርጉ የሚችሉበት chance በጣም የሰፋ ይመስለኛል። በዚህ ሰዓት እንግዲህ በክሪስታል ፓላስ የሚያቆየው የ2 ዓመት ኮንትራት አለው። ነገር ግን ደግሞ ውድ ይሆናል ተብሎ አይጠበቅም። ምናልባትም ሊቨርፑሎች ለዚህ ተጫዋች እስከ 40 ሚሊዮን ፓውንድ ድረስ ሊያወጡ የሚችሉበት chance አለ። ካልሆነም ከዚህ የቀነሰ ሂሳብ ሊያወጡ የሚችሉበት chance አለ። ምክንያቱም እድሜውም 28 ከመሆኑ አንጻር ማለት ነው። የዚህ ተጫዋች ዜና ላይ እንግዲህ እኔ በግል ያለኝ አስተያየት ምንድን ነው? ቢመጣ በጣም ደስ የሚለኝ ተጫዋች ነው። ባለፈው season እንግዲህ ከክሪስታል ፓላስ ጋር ምን አይነት ጎበዝ ተጫዋች እንደሆነ እንግዲህ ተመልክተናል። ያንንም ነገር ደግሞ በሊቨርፑል ሲመጣ ደግሞ የተሻለ ነገር ማድረግ የሚችልበት chance በጣም የሰፋ ነው። ምክንያቱም ከክሪስታል ፓላስ አንጻር ስንመለከተው ሊቨርፑል በጣም ትልቅ team ነው። በጣም ብዙ የማጥቃት ጨዋታዎችን ነው የሚጠቀመውና የተሻለ ተጫዋች መሆን የሚችልበት chance በጣም የሰፋ ነው። እንደዚሁም ሲቀጥልም ደግሞ በዚህ ሰዓት እንግዲህ ሊቨርፑሎች ቅድም እንዳልኳችሁ ከተለያዩ ተጫዋቾች ጋር ስማቸው እየተያዘ ነው የሚገኘውና ይህ ተጫዋች ደግሞ ከሌሎች ከሚስማቸው ከሊቨርፑል ጋር ከተያያዙ ተጫዋቾች አንጻር ስንመለከተው ለየት ያለ አይነት dynamics ያለው ተጫዋች ነው። አሁን ለምሳሌ እንግዲህ ሊቨርፑሎች ወይ አሌክሳንደር ኢሳቅን ወይ ደግሞ ኤኪቲኬን ቢያስፈርሙት እንግዲህ ከዚህ ተጫዋች የተለየ አይነት አስተዋጽኦ ያላቸው ተጫዋቾች ናቸው። ይህ ተጫዋች እንግዲህ በጣም ጠንካራ ተጫዋች ነው። አየር ላይ በጣም ጎበዝ ተጫዋች ነው፣ ጉልበት ያለው ተጫዋች ነው እና ይህንን ተጫዋች እንግዲህ በተለይ second half ላይ እንግዲህ ተቀይሮ በመግባት አንዳንድ ጊዜ ቡድኖችን እንግዲህ ለማስጨነቅ የሚችልበት chance አለው እና ይሄ ተጫዋች እንግዲህ ቢመጣ ደስተኛ ነኝ። ነገር ግን ደግሞ መምጣት ካለበት ራሱ እንደ ሁለተኛ አጥቂ ነው እንጂ እንደ ቁጥር አንድ አጥቂ መሆን የለበትም። ምክንያቱም እንግዲህ ሊቨርፑል ከዚህ የተሻለ ተጫዋች ያስፈልገዋል። ማቴታ ምንም ያህል ጎበዝ ቢሆን ሊቨርፑሎች ግን ከማቴታ የበለጠ ተጫዋች ያስፈልጋቸዋልና ማቴታንና ሌላ አንድ ደግሞ ወይ አሌክሳንደር ኢሳቅ ወይ ደግሞ ኤኪቲኬ ለሊቨርፑል ቢፈርሙ እንግዲህ የተሻለ የዝውውር መስኮት አሳልፈናል ብዬ አስባለሁ። ሌላኛው የምንመለከተው ዘገባ ደግሞ ዳርዊን ኑኔዝን የተመለከተውን ይሆናል። በዚህ ተጫዋች ዙሪያ እንግዲህ ፋብሪዚዮ ሮማኖም ዴቪድ ኦርንስቲንም እንግዲህ ያወጡት መረጃዎች አሉ። በዘገባቸው መሰረት እንግዲህ ምንድን ነው እያሉ የሚገኙት? ይህ ተጫዋች እንግዲህ በዚህ ሰዓት ናፖሊዎችን እየጠበቀ ነው የሚገኘው። እንደሚታወቀው እንግዲህ ይህ የክረምቱ የዝውውር መስኮት እንደተከፈተ እንግዲህ ናፖሊዎች እዚህ ተጫዋች ላይ ፍላጎት እንዳላቸው ሲነገር ነበር። እንደዚሁም ደግሞ ለሊቨርፑሎችም ጥያቄ አቅርበው ነበር። ነገር ግን ደግሞ ያንን ጥያቄያቸውን ውድቅ አድርገውባቸዋል ሊቨርፑሎች። በዚህ ሰዓት እንግዲህ ናፖሊዎች ፊታቸውን ወደ ሎሬንዞ ሊያዞሩ የሚችሉበት chance አለ እየተባለ ይገኛል። ነገር ግን ደግሞ እንደዛም ቢሆን ራሱ እስካሁን ድረስ ናፖሊዎች ዳርዊን ኑኔዝን ማስፈረም ይፈልጋሉ ነው እያለን የሚገኙትና ፋብሪዚዮ ሮማኖና ዴቪድ ኦርንስቲን በዘገቡት መሰረትም እንግዲህ ምንድን ነው ያሉት? ዳርዊን ኑኔዝ ናፖሊዎችን እየጠበቀ ይገኛል። ነገር ግን ደግሞ ሁል ጊዜ እነሱን ብቻ አይደለም የሚጠብቀው፣ ሌሎች አማራጮችንም ሊመለከት የሚችልበት chance አለ እያሉን ይገኛሉና ምናልባትም እንግዲህ ናፖሊዎች በቀጣይ ሳምንት ወይም ደግሞ ከዛ በኋላ ባለው ሳምንት እንግዲህ ጥያቄያቸውን የማያቀርቡ ከሆነና ዳርዊን ኑኔዝን ለማስፈረም ጥረት የማያደርጉ ከሆነ ዳርዊን ኑኔዝ ሌሎች አማራጮች ሊመለከት ይችላል ነው እያሉን የሚገኙት። እንደሚታወቀው እንግዲህ ዳርዊን ኑኔዝን የሚፈልገው ናፖሊ ብቻ አይደለም። ከዚህ በፊት እንግዲህ ከአትሌቲኮ ማድሪድ፣ ከኤሲ ሚላን እንደዚሁም ደግሞ ከሳውዲ ሊግ ክለብ ከሆነው ከአልሂላል ጋር ስሙ እየተያዘ ነው የሚገኘውና አልሂላሎችም እንግዲህ በቅርቡ ምናልባትም በዳርዊን ኑኔዝ ዙሪያ ለሊቨርፑሎች ጥያቄ ሊያቀርቡ የሚችሉበት chance አለ ነው እየተባለ የሚገኘውና በዚህም ምክንያትም እንግዲህ ኑኔዝ እስከ መጨረሻው ናፖሊን አይጠብቅም። በተለይ ደግሞ አልሂላሎች እንግዲህ ለኑኔዝ የሚያቀርቡለትን ደሞዝ ከተመለከትን እንግዲህ በጣም ትልቅ ሂሳብ ያቀርቡለታል ተብሎ ነው የሚጠበቀው። ምክንያቱም እንግዲህ ብዙ ተጫዋቾች ወደ ሳውዲ ሊግ እየሄዱ ያሉት በብሩ ምክንያትም ጭምር ነው። ምክንያቱም ከአውሮፓ ከሚከፈላቸው በበለጠ በሳውዲ ሊግ የሚከፈላቸው ገንዘብ በጣም ትልቅ ስለሆነ እሱም እንግዲህ ወደዛ ሊያዞር የሚችልበት chance አለ እየተባለ ነው የሚገኘውና ምናልባትም ሁለቱም ክለቦች እንግዲህ በቅርቡ ለሊቨርፑል ጥያቄ ያቀርባሉ ተብሎ ነው እየተጠበቀ የሚገኘው። እናም ፋብሪዚዮ ሮማኖ እንደተናገረው ከሆነ እንግዲህ በቀጣይ አመት ዳርዊን ኑኔዝ በሊቨርፑል የሚቆይ ከሆነ በጣም ያስገርመኛል ብሏል። ከዚህ በፊትም እንግዲህ በተለያዩ መረጃዎች 100% ዳርዊን ኑኔዝ ሊቨርፑልን ይለቃል የሚሉ መረጃዎች እንግዲህ ሲወጡ ነበር እና ምናልባትም እንግዲህ በቅርቡ ይህ ተጫዋች ከሊቨርፑል ሊለይ የሚችልበት chance በጣም የሰፋ ነው። እንደሚታወቀው እንግዲህ ከዚህ በፊትም አንዳንድ መረጃዎች እንደወጡት ከሆነ ዳርዊን ኑኔዝ ከተሸጠ በኋላ ነው ሌላ ተጫዋች የሚያመጡት ነው እየተባለ የሚገኘው፣ እንደ ዋነኛ 9 ቁጥር አጥቂ ማለት ነውና ምናልባትም ዳርዊን ኑኔዝ ከተሸጠ በኋላ እንግዲህ በአፋጣኝ ሊቨርፑሎች ኤኪቲኬን ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ነው የሚገኘው። ነገር ግን ደግሞ ትናንትና ላይ የሰማነው ዜና ኒውካስል ዩናይትዶች ኤኪቲኬን ለማስፈረም እንግዲህ ከፍተኛ ጥረት እያደረጉ ነው የሚገኘው የሚለው ዜና እንግዲህ ምናልባት እቅዳቸውን ሊያፋርስባቸው የሚችልበት ሁኔታ አለ እና ምናልባትም እንግዲህ ሌላ ክለብ ሳያስፈርምባቸው በፍጥነት ይህን ተጫዋች ሊያስፈርሙ የሚችሉበት chance እንዳለ ሆኖ ማለት ነው። ምክንያቱም እንግዲህ ከዚህ በፊት በሊቨርፑል አመራሮች በተለይ በነ ማይክል ኤድዋርድስ ስር እንግዲህ እንደዚህ አይነት ነገሮች ላይ በጣም ሲፈጥኑ ተመልክተናቸዋል። አሁን ለምሳሌ እንግዲህ የሉዊስ ዲያዝን ሁኔታ ከተመለከትነው በፖርቶ እያለ እንግዲህ በ January የዝውውር መስኮት ነው ሊቨርፑሎች ይህን ተጫዋች ያስፈረሙት። ነገር ግን በዛ ሰዓት ለማስፈረም እንግዲህ ፍላጎት አልነበራቸውም። ነገር ግን ቶተናሞች ዲያዝን ለማስፈረም እንግዲህ መንቀሳቀስ ሲጀምሩ ሊቨርፑሎች በፍጥነት ዲያዝን ወደ ሊቨርፑል ማምጣት ችሏል ማለት ነውና አሁንም እንግዲህ ኤኪቲኬን ለማስፈረም ኒውካስል ዩናይትዶች ጥረት እያደረጉ ነው የሚገኙትና ምናልባትም ሊቨርፑሎች እንግዲህ በፍጥነት ኤኪቲኬን ለማስፈረም እንግዲህ ሊንቀሳቀሱ የሚችሉበት chance አለ ብዬ አስባለሁ። እና በቀጣይ season እንግዲህ ምናልባትም ኤኪቲኬንና ማቴታን በሊቨርፑል ልንመለከት የምንችልበት chance አለ ብዬ አስባለሁ። የእናንተን ሀሳብ እንዳለ ግን comment section ላይ በመጻፍ አሳውቁኝ። ለአሁን እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።